የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የመንግስታቸውን የ2017 ዓ.ም. የስራ አፈጻጸም ሪፖርትን ባቀረቡበት ጊዜ ከህዝብ እንደራሴዎች ምክር ቤት አባላት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ጥያቄዎች ቀርበው ምላሾችን ሰጥተዋል። በትግራይ ያለው አሁናዊ ሁኔታ ወደ አስቸጋሪ ደረጃ እንዳያመራ በጠቅላይ ሚኒስትሩ ተነስቷል። በትግራይ ምድር አንድም ጥይት የመተኮስ ፍላጎት ፌዴራል መንግስቱ የለውም ያሉት ጠቅላይ ሚኒስትር አብይ የሃይማኖት አባቶች፣ ታዋቂ ሰዎች፣ ኤምባሲዎችና ሌሎች የንግድ ተቋማትና ባለሀብቶችም በአስቸኳይ ሚናቸውን እንድትወጡ ሲሉ ጠይቀዋል።
አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
ጠቅላይ ሚኒስትር አብይ አህመድ ባነሷቸው ነጥቦች ዙሪያ በትግራይ መሰረታቸውን ያደረጉት የፖለቲካ ኃይሎች ምን ይላሉ ሲል ሸገር ጠይቋል። የአረና ፓርቲ ሊቀመንበር አምዶም ገብረስላሴ።
እኛ እንደ ትግራይ የፖለቲካ ኃይሎች ወደ ጦርነት የመሄዳችን የፌዴራል መንግስትም የራሱ ድክመቶች አሉን ብለን እናስባለን። ምክንያቱም የፕሪቶሪያ ስምምነት በአግባቡ እንዲፈጸም አላደረገም። ጊዜያዊ አስተዳደሩም ወደዚህ እንዲገባ ያደረገውም የራሱ ድርሻም አለበት። ምክንያቱም አቃፊና አሳታፊ መሆን ሲገባው ከህወሀት እና ከህወሀት ብቻ እንዲሆን በማድረጉ በዚህ ላይ የራሱ ጥፋት አለበት ብለን እናምናለን። ይሁን እንጂ ለሰላም ያደረገው ጥሪ ግን ትክክል ነው ብለን እናስባለን።
አቶ ዮሴፍ በርሄ የባይቶና ምክትል ሊቀመንበር ናቸው።
ጠቅላይ ሚኒስትሩ የተናገሩት ዝም ብሎ ከላይ ሲወሰድ ያው ምንም ስህተት የለውም። ስህተት የለውም ስልህ ጦርነት እንደማይጠቅም፣ ሀሳቦች ወደ ጠረጴዛ ዙሪያ መጥተው ነገሮች በውይይት መፈታት እንዳለባቸው ያስቀመጡት ነገር ልክ ነው። ግን ምንድን ነው ሁሉንም ለ TPLF መስጠቱና ከሰላምና ከጦርነት ምረጡ አይነት ነገር ነው በአጠቃላይ ሲታይ።
የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊው ብርሃኔ አጽብሃ።
ፕሪቶሪያ የተኩስ አቁም ስምምነት የተደረገው ትግራይን በዋነኝነት ወደ ህገ መንግስታዊ ስርዓቱ እንድትመለስ ነው ይላል። ይሄ አልተደረገም። ብዙ ማሳያዎች አሉ። በፓርላማ የትግራይ ተወካይ የለም፣ በ House of Federation የለም፣ ሌሎችም የትግራይን የሚመለከቱ ቦታዎች የለም። የበጀት ጥያቄዎች፣ ሌሎች የትግራይ ጥቅም የሚባሉም በአግባቡ እየተሰጡና እየተመለሱ አይደለም የሚል ከዚህ አንጻር ነው እኛ ማየት የምንፈልጋቸው።
ህወሓት ብቸኛ የትግራይ ህዝብ ወኪል ተደርጎ በፌዴራል መንግስቱ ዘውትር ለውይይት መቀመጡ ያስከተለው አንዱ ችግር ነው ያሉት የባይቶናው ምክትል ሊቀመንበር መንግስትም ሆነ ብልጽግና ፓርቲ ከሌሎች የትግራይ ኃይሎች ጋር መነጋገር አለበት ይላሉ።
ጊዜያዊ አስተዳደር አለ ትግራይ ላይ፣ ሌላ ፖለቲካ ኃይሎች አሉ፣ ጊዜያዊ ምክር ቤት አለ። ይህንን ሁሉንም ወደ ጎን ትቶ ነው ፌዴራል መንግስት ከ TPLF ጋር ብቻ engage እየሆነ ያለው። ችግር እየፈጠረ ያለውም ይሄ ነው። ትግራይ ላይ አሁን TPLF ብቸኛው political actor አይደለም። ስለዚህ ይህንን አካል የሚፈጥረውን ችግር የትግራይ ችግር ሊሆን አይችልም። ትግራይ የብዙ ፖለቲካ ኃይሎች መሰረት ነው። ስለዚህ የፌዴራል መንግስት የትግራይን ጉዳይ ከጊዜያዊ አስተዳደሩ ጋር plus ከሌሎቹ ፖለቲካ ኃይሎች ምክር ቤትም አለ ከነኚህ ጋር የሚያደርገው ከሆነ TPLF የራሱን ጉዳይ ብቻ የፓርቲውን ጉዳይ እንዲይዝ የሚደረግ ከሆነ ወደ ጦርነት የሚወስድ ነገር የለም።
የህወሓት ሰዎች ከኤርትራ ጋር የሚያደርጉት ያልተገባ ግንኙነት ትክክል አይደለም ያሉት የፓርቲዎቹ መሪዎች፣ ይሁንና ጉዳዩን ማስቆምም ሆነ መከላከል ያለበት ፌዴራል መንግስቱ ነው። ይህንንም ሲያደርግ የሁለቱን ግንኙነት ከትግራይ ህዝብ ጋር ማገናኘት ተገቢ አይደለም ብለዋል። ችግሩ ከመፈጠሩ በፊት የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም ኤምባሲዎች አስቀድመው መፍትሄ ያድርጉ ስለተባለው ጉዳይም አቶ ብርሃኔ ይህንን ብለዋል።
በሽማግሌዎች የሚፈታ ነገር ቢኖርማ የ2013 ጦርነቱም እኮ ሽማግሌዎች መጥተው ነበር መቀለ ላይ ገና ጦርነቱ ከመጀመሩ በፊት ሌሎች ዓለም አቀፍ ማህበረሰብም የሀገር ውስጥ የሃይማኖት አባቶች፣ ሌሎች የሚመለከታቸው መጥተው ነበር። ሽማግሌዎች የሚሰሙ አይደለም ሰዎች፣ የህዝቡ፣ የዓለም አቀፍ ማህበረሰቡ፣ የፖለቲካ ፓርቲዎች ብዙ ማለት ሰላም ነው የሚያስፈልገው የሚል በተደጋጋሚ የሚነገራቸው እነሱ የሚሰሙ አይደሉም።
የሀገራዊ ምክክር ኮሚሽን ከምክክሩ ጋር አያይዞ በሰጠው መግለጫው በትግራይ የሚደረገው ምክክር እንዲሳካ በክልሉ ከሚንቀሳቀሱ የፖለቲካ ኃይሎች፣ ምሁራን፣ የሲቪል ማህበረሰብ አባላትና ከሌሎች የህብረተሰብ ክፍሎች ጋር ውይይት ማድረጉን ተናግሯል።